ሰላም ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ የድሮ ቲቪ አይነት effect መስራት እንችላለን የሚለውን ነው ዛሬ የምናየው። እንግዲህ በመጀመሪያ እዚህ ፕሮጀክታችን ጋር እንመጣለን። Right click እንላለን። ከዛ new item color matte የምትለዋን እንመርጣለን። ከዛ okay፣ ከዛ ጥቁር አድርገን okay እንለዋለን። ከዛ ድጋሚ እዚህ ጋር የምንፈልገውን ስም መስጠት እንችላለን። ከፈለግንም እንደዚህ okay ማለት እንችላለን። ከዛ ይህን ስበን timeline ኣችን ላይ እናስገባለን። ከዛ ከፈለግን ርዝመቱን ደቂቃውን መጨመር መቀነስም እንችላለን። ከዛ ቀጥታ effect ላይ እንመጣለን። ከዛ እዚህ ጋር noise HLS auto የምትላለች effect፣ እሷን ስቤ የፈጠርኩት ላይ አስገባለሁኝ። ከዛ effect control ላይ እመጣለሁ፣ ወደ ታች ወርዳለሁኝ። ከዛ እዚህ ጋር lightness የምትለዋን 500 እንሰጠዋለን። ከዛ እንግዲህ በምናየው ሁኔታ play አድርገን ስናየው እንደዚህ ይመስላል። ከዛ ከፈለገን ድምጽ ከስር ማስገባት እንችላለን። ስለዚህ እንደዚህ አይነት ድምጾችን ማስገባት እንችላለን ማለት ነው። ስለዚህ በእንደዚህ አይነት መልኩ የድሮ ቲቪ አይነት effect ኦችን መስራት እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። አበረታቱን። እናመሰግናለን።